ሰላም ጤና ይስጥልን ውድ አድማጮቻችን፣ የኢትዮ አዲስ ሚዲያ ነው። ኢትዮ አዲስ ሚዲያ ዛሬም እንደተለመደው አዳዲስ መረጃዎችን ይዞ መጥቷል። በዚህን ሰዓት ከምናደምጣቸው ሰበር መረጃዎች መካከል ምሽት ላይ ዶክተር አብይ አህመድ እንደተናገሩት እኔ ለሀገሬ ልዘምት ነው እናንተስ ባሉት መረጃ ባሉት በጠየቁት መሰረት ዶክተር አብይ አህመድ ማለዳ ላይ እንዳሳየናችሁ ዶክተር አብይ አህመድ ወደ ግንባር ዘምተዋል። ወደ ግንባር ዘምተውም ጦር ኃይሉን እየመሩ ይገኛሉ። እንደዚሁም ደግሞ ከግንባር ከተሰሙ ዜናዎች መካከል የጁንታው ከባባድ ሶስት መረጃዎች አሉን። እነዛ መካከል የጁንታ ከፍተኛ ባለስልጣናት በድሮን እንደተመቱ ተገልጿል። ይህንና የተለያዩ መረጃዎችን እናደምጣለን። በቅድሚያም subscribe፣ like፣ share እያደረጋችሁ የኢትዮ አዲስ ሚዲያ ቤተሰብ እንድትሆኑ እያለን በክብር እንጠይቃችኋለን። ኢትዮጵያ ለዘላለም ከፍ ትበል። ወደ መረጃዎቹ።
በቀዳሚው አስደሳች የድል ሰበር መረጃ ደርሶናል። በዚህም ጀግናው መከላከያ ሰራዊታችንና የአፋር አናብስቶች የጁንታው ዋና ማዘዣ የለገተሚራ ምሽግን ሰብረዋል። የለገተሚራ ምሽግ በተደጋጋሚ ወደ አፋር ኤሊ ውሃ መድፍ እየተኮሱበት የነበረና ወደ ጭፍራ ወደ ወአማ ግንባሮች ስምሪት ሲሰጥበትና ስትራቴጂክ ምሽግ በመከላከያና በአፋር አናብስቶች ቁጥጥር ስር አውለውታል። ቦታው የነበሩ የጁንታው አባላት የተለያየ ቦታዎችም ሆነው የነበሩበትን የቡድን መሳሪያዎችንም አውድመው ወደ ባቲ ከተማ መሸሻቸውም ተሰምቷል። እስከ ዛሬ ጁንታው የተራራ ውጊያ ማንም አይችለውም የሚባለው ፕሮፓጋንዳ እንደሆነም አይተናል። ከዚህ በኋላ ካሁን በኋላ ከሁሉም ግንባር የድል ዜናም እንጠብቃለን። የመረጃ ምንጮቻችንም የተረጋገጡ መረጃዎች ስለሚያደርሱ እናመሰግናለን። ይህን መረጃ አድማጮቻችን ከተለያዩ የወታደራዊ ምንጮችም ጭምር ያረጋገጥነውና ያገኘነው ሰበር መረጃ ነው። አድማጮቻችን ወደ ተከታይ መረጃችን ስናልፍ የምናገኘው ደግሞ በሌሊት የተደረገው የአየር ድብደባ 9 መኪና ሙሉ የትግራይ ወራሪ ኃይል ማለትም ይህ ጁንታ በቆት ወረዳ በቆት ቀበሌ በዶሪ ሰመይት አድርጎ ወደ ሌባ መስቂያ ሲጓዝ የነበረው የትግራይ ወራሪ ኃይል በሰማይ ላይ ንስሮቹ ንፍሮ ሆኗል። በዶራ ሰሜት አካባቢ ይህ ጁንታ የህወሓት ቡድን አድርጎ ነው ወደ ሌባ መስቂያ አካባቢ በጣም ደንና ጥቅጥቅ በሆነ ዛፍ ያለበት ወይም ደን የሆነ አካባቢ ሲጓዝ ነው በሰማይ ላይ ንስሮቹ ንፍሮ የሆነው። በተመሳሳይ ታዲያ ሞላሌ አቅራቢያ በአስቶያ አድርጎ ሰላ ድንጋይ ወይም ተጉለት በመንቀሳቀስ ላይ ያለ በተወሰደ አየር ድብደባ 3 መኪና ሙሉ የጠላት ጦር ጭቃ ሆኗል። በምስራቅ እዝ ንስሮች የበረሃ አናብስቶቹ የአፋር ህዝባዊ ሰራዊት ጥምር ጦር ከባቲ ወደ ኮምቦልቻ አቅጣጫ የጁንታው የህወሓት ቡድን ወራሪን እንደ ቅጠል እያረገፈው ግስጋሴውን ቀጥሏል። የባቲ ከተማ ምናልባትም ዛሬ ወይ ነገ በወገን ጦር ስር እንደምትወድቅ ወታደራዊ ምንጮች ይጠቁማሉ። የሌሎችን ግንባሮች የውጊያ እንቅስቃሴ ለጠላት መረጃ እንዳይደርሰው በማሰብ ዝርዝሩን ከመግለጽ ወይም ለእናንተ አድማጮቻችን ከማድረስ እንቆጠባለን። የተወደዳችሁ አድማጮቻችን የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ግርማ የሺጥላ አጠር ያለች መልእክት ማስተላለፋቸው ሌላኛው መረጃችን ነው። እንዲሁ የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ እንደተናገሩት ከሆነ የትናግ ወራሪ ኃይል በአሁኑ ሰዓት ወደ ታላቅ የእሳት ነበልባል እየገባ ያለ ገለባ ነው ሲሉ በዚህ መልኩም አቶ ግርማ የሺጥላ መልእክታቸውን አስተላልፈዋል። እንደሚታወቁ አድማጮቻችን ጁንታው የህወሓት ቡድን ሰበር በሰበር እያለ ይገኛል። ታዲያ ጁንታው ሰበር ዜና ሲል ቅስመ አይሰበር፣ ሁሉም ቅስሙ ሊሰበር አይገባም። ምክንያቱም ጀግናው መከላከያ ሰራዊታችን አከርካሪውን ስለሰበረው ነው። አየር ኃይላችን በጠላት ደጀን ይዞታ ውስጥ ዘልቆ በመግባት ቁልፍና ሚስጥራዊ ቦታዎችን ወይም ቤዞችን ዶግ አመድ ያደረገ ሲሆን ጀግናው መከላከያ ሰራዊታችን ደግሞ ቅርቃር ውስጥ የገባውን ዘራፊ ኃይል 360 ዲግሪ ከቦ ባለበት እንዲቀር እየወቀጠው ይገኛል። ኢትዮጵያዊነት በወሬና በውዥንብር የሚፈታ ሳይሆን የአይበገሬነትና የአሸናፊነት መንፈስ ነው። ድል ለኢትዮጵያ ሲሉ በዱር በገደሉ ጁንታውን እየረፈረፉት እንደሚገኙ ጀግኖቻችን ይሁንልን እያልን አስከትለን ወደ ተከታይ መረጃችን በቀጥታ የምናልፍ ይሆናል። በዚህም የምናገኘው ምዕራብ ሸዋ ውስጥ 3 ባለስልጣናት በታጣቂዎች መገደላቸው ተረጋግጧል። በኦሮሚያ ክልል ምዕራብ ሸዋ ዞን ማዲ ቀኒ ወረዳ 3 የአካባቢ ባለስልጣናት ባደፈጡ ታጣቂዎች ሲገደሉ አንደኛው የመቁሰል ጉዳት ደርሶባቸዋል። ግድያውን የፈጸመው ባለፈው ሳምንት መጨረሻ ላይ ሲሆን የተገደሉት ግለሰቦች በተለያዩ ኃላፊነት ደረጃ ላይ ያሉ መሆናቸውን የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ግንኙነት ኃላፊ አቶ ግዛቸው ጋቢሳ ለቢቢሲ ተናግረዋል። ግለሰቦቹ ወደ አምቦ ከተማ ሄደው ሲመለሱ ታጣቂዎች መገደላቸውና ድርጊቱ ፈጻሚዎች ከኦነግ ሸኔ ታጣቂዎች መሆናቸውን የአካባቢው ባለስልጣናት ተናግረዋል። ግድያው የተፈጸመባቸው አቶ ለሚ ገብሬ የወረዳው ጥቃቅንና አነስተኛ ተቋም ኃላፊ፣ ወይዘሮ ደራርቱ ተስፋዬ የወረዳው ብልጽግና ፓርቲ ተጠሪና ወንድሙ ዱጊሳ የወረዳው የህብረት ስራ ኃላፊ መሆናቸውን የምዕራብ ሸዋ ዞን ኮሚኒኬሽን አቶ ተስፋዬ ምሬሳ ለቢቢሲ ገልጸዋል። በጥቃቱ ከተገደሉት ሰዎች በተጨማሪ የወረዳው ምክትል አስተዳዳሪ የሆኑት አብደና አብሹ የመቁሰል አደጋ ወይም ጉዳት ደርሶባቸው መትረፋቸውም ታውቋል። ታጣቂዎች የጸጥታ አካላት በማይኖሩበት ስፍራ ላይ አድፍጠው በመጠበቅ ግለሰቦቹን ይጓዙበት በነበረ ተሽከርካሪ ላይ አስወርደው የገደሏቸው መሆኑን እንዲሁም ከተገደሉ ሰዎች መካከል አንዷ ሴት መሆናቸውን አቶ ግዛቸው ጠቅሰው የግድያ ድርጊቱ እጅግ ጭካኔ የተሞላበት በሰው ላይ የማይፈጸም ነው ሲሉ አክለዋል። ኃላፊ ጨምረውም ግድያው የተፈጸመው ሶስቱ ግለሰቦች ከዞን እስከ ወረዳ ወይም ወደ ወረዳ እየተመለሱ ባሉበት በዚህ ወቅት መሆኑን አመልክተው ሰዎቹ አካባቢያቸውን ሕዝብ በማገልገል የሚታወቁና በሕዝብ ዘንድ ተወዳጅነትን ያተረፉ ናቸው ሲሉም ጨምረው ገልጸዋል። የአካባቢው ባለስልጣናት እንዳሉት ከሆነ ግድያ የተፈጸመው በሽብርተኛ ቡድነት የተሰየመው ሸኔ በተባለው ታጣቂ ኃይል መሆኑን ገልጸዋል። ነገር ግን የኦሮሞ ነጻነት ጦር ቡድን ቃል አቀባይ የሆኑት ኦዳ ተርቢም እንዳሉት ከሆነ በእንደዚህ አይነት ድርጊቶች ውስጥ የቡድናቸው ታጣቂዎች እጅ እንደሌለበት አመልክተው ሌሎች በሚፈጽሟቸው ጥቃቶች ቡድኖቻቸው እየተከሰሰ እንደሆነም ጭምር አስተባብለዋል። ታጣቂዎቹ የሚፈጽሟቸው ጥቃቶች በተወሰኑ ሰዎች ላይ ያነጣጠረ እንዲሁም ያተኮረ ሲሆን ሳይሆን በሁሉም የአካባቢ ነዋሪ ላይ ያነጣጠረ ነው ይላሉ የኦሮሚያ ብልጽግና ፓርቲ ህዝብ ግንኙነት ኃላፊ አቶ ግዛቸው። በአቡና ግንደበረት ወረዳ አካባቢ አንድ ቤተሰብ ውስጥ 3 ሰዎችን ገድለዋል። የመንግስት አመራር ብቻ ሳይሆን በቀያቸው ያሉ ንጹሐንንም ትምህርት ቤት ያሉ ልጆችንም ጭምር ገድለዋል ተብሏል። የአካባቢ ባለስልጣን ለቢቢሲ እንደተናገሩት ታጣቂ ቡድኑን ከምዕራብ ሸዋ ዞን በማስወገድ የህግ የበላይነትን የማስከበር እርምጃ እየተወሰደ ነው። በዚህም እንደ አቡና ግንደበረትና ጀልዱ ባሉ ወረዳዎች እንዲሁም በሌሎች አካባቢዎች በህዝቡ ላይ ጥቃት በሚፈጽም የታጠቁ ኃይሎች ላይ በተከታታይ እርምጃ እየተወሰደ ነው ያሉት እንዲሁም ግዛቸው ጋቢሳ ናቸው። ጨምረውም አካባቢዎቹ ተደብቀው ያሉ ታጣቂዎች በህዝቡ ዘንድ ግድያን፣ ዘረፋን፣ ሀብትና ንብረትን እያቃጠሉ ከባድ ችግር ሲፈጥሩ እንደቆዩም እንዲሁ አክለው ይህንንም ለማስቆም ከጸጥታ ኃይሎች እርምጃ እየወሰዱ መሆናቸውን አመልክተዋል። መንግስት ሸኔ የሚለውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን በህዝብ ተወካዮች ምክር ቤት በአሸባሪነት የተሰየመው የዚህ ቡድን ታጣቂዎች በምዕራብና በደቡብ ኦሮሚያ ክልሎች እየተንቀሳቀሰ ይገኛል። ከዚህም በፊትም በተለያየ የምዕራብ ኦሮሚያ አካባቢዎች ውስጥ ባሉ ነዋሪዎችና ባለስልጣናት ላይ ከተፈጸሙ ጥቃቶች ጋር በተያያዘ ስሙ በተደጋጋሚ ሲነሳ ቆይቷል። ቡድኑ የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ወደ ስልጣን መምጣትን ተከትሎ የትጥቅ ትግል በማቆም ወደ ሰላማዊ የፖለቲካ እንቅስቃሴ ከተመለሱት አማጽያን መካከል አንዱ ከሆነው የኦሮሞ ነጻነት ግንባር ወይም ኦነግ ተነጥሎ የወጣ ታጣቂ ቡድን እንደሆነም ጭምር መረጃዎች ደርሰውናል። የተወደዳችሁ አድማጮቻችን፣ አስከትለን የምናደርሳችሁ መረጃ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መዝመትን ተከትሎ የተለያዩ ታዋቂ ሰዎችም ጭምር የተለያዩ መረጃዎችን እያደረሱን ይገኛሉ። እኔም ልዘምት ነው እንዲሁም እኔም ዘምቻለሁ የሚሉ አንዳንድ ባለስልጣናት ከዛም አልፎ ታዋቂ ግለሰቦች፣ የጥበብ ሰዎችና አክቲቪስቶችም ጭምር እየተሰሙ ነው። ከነዚህ መካከልም እነ መስፍን በቀለ እንዲሁም የተለያዩ አትሌቶችን ጨምሮ ዛሬ ደግሞ ታዬ ቦጋለም ልክ እንደሚዘምቱ ጭምር መረጃዎችን አረጋግጦልናል። ቀደምቶቼ በመስዋዕትነት ያቆዩትን ሀገር ስትፈርስ አላይም በተግባር ከመሪ ጎን እዘምታለሁ ሲሉ ታዬ ቦጋለ መምህር ታዬ በዚህ መልኩ መልእክታቸውን አደርሰዋል። የተወደዳችሁ አድማጮቻችን፣ በዚህ የመረጃ ሰዓት ከምናደርሳችሁ መረጃዎች መካከል በቀጥታም ወደ ተከታዩ መረጃችን የምናልፍ ይሆናል። በዚህም የቀድሞ የመዲናችን አዲስ አበባ መሀል ሀገር ሸገር ከንቲባ ያሁኑ ኢንጂነር ታከለ ኡማ ያሁኑ ሚኒስትር ማለት ነው በሁሉም ግንባር እናሸንፋለን ሲሉ ተናግረዋል። የማዕድን ሚኒስትር ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው መልእክትን አስተላልፈዋል። ኢንጂነር ታከለ እንዳሉት በአንድ በኩል በሀገር ሕልውና ላይ የተቃጣውን ጦርነት ግንባር፣ በሌላ በኩል ደግሞ ከዚህ ጋር ተያይዞ የሚመጣውን የኢኮኖሚ ተጽዕኖ በኃላፊነትና በሀገራዊ አንድነት እናሸንፋለንና እናልፈዋለንም ጭምር ብለዋል። ኢትዮጵያን የማቆየት የሁላችንም ኃላፊነት ሲሉም እንዲሁ አክለው ሚኒስትሩ ተናግረዋል። አድማጮቻችን፣ በሌላኛው መረጃችን ደግሞ ወደ ባህር ዳር ይወስደናል። በዚህም ባህር ዳር ዩኒቨርሲቲ ቤተሰቦቻቸው የተፈናቀሉና ጦርነት ቀጠና ውስጥ በሚገኙ አካባቢዎች ያሉ ተማሪዎችን ከግቢ በማስወጣቱ ተማሪዎች መቸገራቸውን ተናግረዋል።
ባህር ዳር ዩኒቨርሲቲ ተማሪዎችን ከሰሞኑ ከግቢ ማስወጣቱን ተከትሎ ቤተሰቦቻቸው ጦርነት ባሉበት አካባቢዎች የሚኖሩና በጦርነት የተፈናቀሉ ቤተሰቦች ያሏቸው ተማሪዎች ማረፊያ በማጣታቸው ችግር ላይ መውደቃቸውን ለአዲስ ማለዳ ገልጸዋል። በዩኒቨርሲቲ ሲማሩ የነበሩ ተማሪዎች ከዩኒቨርሲቲ የመውጫ ፍቃድ እየወሰዱ ግቢውን መልቀቃቸውን አዲስ ማለዳ ከግቢ ከወጡ ተማሪዎችም ሰምታለች። የዩኒቨርሲቲው ተማሪዎች ከግቢ እንዳይወጡ መፍቀዱን ተከትሎ ተማሪዎች ግቢውን ለቀው መውጣታቸው ታውቋል። እንዲሁ ከዚህ ጋር በተያያዘ አድማጮቻችን በጦርነት ቀጠና ውስጥ ያሉና በጦርነት የተፈናቀሉ ቤተሰቦች ያሏቸው ተማሪዎች እንዲሁ በዩኒቨርሲቲ ውሳኔ ከግቢ ወጥተው የሚያርፉበት በማጣታቸውና መቸገራቸውን ገልጸዋል። ዩኒቨርሲቲው እንዲሁም የሚመለከተው አካልም ለዚህ ምላሽ እንዲሰጣቸው ለእነዚህ ተማሪዎችም ድምፅ ለመሆን ወደናል። የተወደዳችሁ አድማጮቻችን በሌላኛው መረጃችን ደግሞ ከ6269 ዲያስፖራ አባላት 1.1 ሚሊዮን ዶላር በላይ መሰብሰቡ ተሰምተዋል። በኢፌዴሪ ሕዝብ ተወካዮች ምክር ቤት በሽብርተኝነት ከተፈረጀው የጁንታው የህወሓት ቡድን ምክንያት የተፈናቀሉ ወገኖችን ለመርዳት ከ6269 የዲያስፖራ አባላት እስካሁን በኦንላይን ከ1.1 ሚሊዮን ዶላር በላይ መሰብሰብ መቻሉን የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። በዚህም የኢትዮጵያ ዲያስፖራ ኤጀንሲ ከቻፓ ፋይናንሻል ቴክኖሎጂስ ጋር በመተባበር ከ2 ሳምንት በፊት ባስተዋወቀውና የኢትዮጵያ ንግድ ባንክ ዓለም አቀፍ የክፍያ መስመሩ ባመቻቸው መተግበሪያ ከ1.1 ሚሊዮን ዶላር በላይ መሰብሰቡ ተችሏል። የኢትዮጵያ ዲያስፖራ ኤጀንሲ በድጋፉ ላይ ለተሳተፉ ኢትዮጵያውያንና ትውልደ ኢትዮጵያውያን ምስጋናን አቅርቧል። የዲያስፖራ ኤጀንሲው ዲያስፖራው ድጋፉን አጠናክሮ እንዲቀጥልም ጥሪ ማቅረቡን ከኤጀንሲ ያገኘነው መረጃ ያመለክታል።
ሙሉ መረጃውን ስላዳመጣችሁ እናመሰግናለን። ኢትዮ አዲስ ሚዲያን subscribe፣ like፣ share በማድረግ ቤተሰብ ይሁኑ እያልን እንደምን ጊዜውም በሌላ መረጃ እስክንገናኝ ሰላም ሰላማችሁ ይብዛ። መልካም ቀን። ሻሎም። ኢትዮጵያ ታሸንፋለች።